ሰላም ሰላም ውድ ተመልካቾቻችን፣ ዛሬ ደግሞ ይዤላችሁ የመጣሁት በጣም ጽድት ብሎ የተሰራ ዘመናዊ ቪላ ቤት ነው። ውድ ተመልካቾቻችን፣ ይህ ቤት የተሰራ 300 ካሬ ላይ ነው። በጣም ቆንጆና ንጹህ የሆነው ቤት ነው። ውድ ተመልካቾቻችን፣ ይሄ ቤት ሰፋ ያለ የመኪና ማቆማ parking፣ እንደዚሁም በውስጡ ሶስት መኝታ ቤቶችን እና እንደሚታዩት ሰፊ ሳሎን አለው። Kitchen cabinet አለው። Open kitchen ማለት ነው። በጣም ጽድት ብሎ የተሰራ ቆንጆ ቤት ነው። የማብራት አገጣጠሙም እንደሚታዩት በጣም ያበደና ያማረ ቤት ነው። በነገራችን ላይ ውድ የላይፍ ፕሮፐርቲ ቤተሰቦች፣ የላይፍ ፕሮፐርቲ ቤተሰቦች የሆናችሁ እንግዲህ የደውል ምልክቱን በመንካትና comment በመጻፍ አበረታቱን። የላይፍ ፕሮፐርቲ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ እንግዲህ አባል እንድትሆኑ በዚሁ እንጋብዛችኋለን። ውድ ተመልካቾቻችን፣ እንግዲህ በየቀኑ አዳዲስ ነገሮችን ይዘን ስለምንመጣ እንግዲህ ይህን channel subscribe በማድረግ እንዲከታተሉን በዚሁ እንጋብዛችኋለን። እንግዲህ ይሄ ቤት ዋና ላይ ያው master አለው። ሁለት ሰፋፊ የሆኑ ክፍሎች አሉ። ሶስቱም ክፍል ላይ ደግሞ ራሱን የቻለ ቆንጆ ቁም ሳጥን አለው። ወደ ሰርቪስም ስትሄድ ደግሞ በጣም አሪፍ ሆኖ እየተሰራ ነው። Closed kitchen አለው። ሰርቪሶችም ሁለት ሰርቪሶች አሉ። ሰራተኛ መኝታ፣ የእንግዳ ማረፊያ ጨምሮ ውጭ ላይም አንድ ሻወር ሽንት ቤት አለው። የሰራተኛ ሻወር ሽንት ቤት ማለት ነው። እንግዲህ ውድ ተመልካቾቻችን፣ እንደሚታዩት አሁን ውስጥ ላይ እንገኛለን። ያው ይሄን ይመስላል እንግዲህ ቤቱ በጣም ሰፋ ያለ ክፍል ነው አለው። ይሄ የልጆች መኝታ ቤት ነው። የልጆች መኝታ ቤት እንዲሁ በጣም ሰፋ ያለ ሰፊ ቤት ነው። እንደሚታዩት ይኸው ቁም ሳጥኑ ጽድት ብሎ የተሰራ በጣም ቆንጆ የሆነ ቤት ነው። ውድ ተመልካቾቻችን፣ አዎ አሁን ደግሞ ይኸው ወደ ሻወር ሽንት ቤት ገብተናል። ይሄ የጋራ የሳሎን ሻወር ሽንት ቤት ነው ማለት ነው። ይሄ ውድ ተመልካቾቻችን፣ አሁን ደግሞ ወደ master bedroom እየገባን ነው። Master bedroom ላይ ደግሞ ይኸው ይሄ በጣም ሰፊ ሰፋ ያለ ያው ሳሎን የሚያክል ቤት ነው። እንደሚታዩት ቁም ሳጥኑም ያው በጣም ቆንጆ ነው። ሰፊ ቤት ነው። ያው የቤቱ ጽዳት እንግዲህ እንደምትመለከቱት ነው። አሁን ወደ master bedroom ኡ ሻወር ሽንት ቤት ቁም ሳጥኖች እየገባን ነው። ሁለት ቁም ሳጥን አለው። የጫማ መደርደሪያ ይኸው እንደሚታዩት በጣም ቆንጆ ነው። ይሄ መስታወት አለው እንደምትመለከቱት ያው እዚህ ጋር እያያችሁኝ ነው። እና ይኸው ይሄ ደግሞ ቁም ሳጥን ነው። በጣም ሰፋ ያለ ቁም ሳጥን አለው። እና ውድ ቤተሰቦቻችን፣ እንግዲህ